በኢትዮጵያ ከ10 እናቶች አንድ በድህረ ወሊድ የደም መፍሰስ ይጠቃሉ ተባለም። በኢትዮጵያ ከ10 እናቶች አንዷ የድህረ ወሊድ ደም መፍሰስ ችግር እንደሚገጥማት የኢትዮጵያ ጤና ሚኒስቴር ሚኒስትር መቅደስ ዳባ ተናገሩ። በአገሪቱ ያለው የእናቶች ሞት አስከፊ መሆኑን የተናገሩት ሚኒስትሯ ከዚህ ቀደም ከነበረው በድህረ ወሊድ ደም መፍሰስ ሳቢያ የሚሞቱ እናቶች ቁጥር መቀነስ መቻሉንም ተናግረዋል። በድህረ ወሊድ ደም መፍሰስ ምክንያት በዓመት ከ10 ሺህ በላይ እናቶችም ይሞታሉ ተብሏል። አክለውም የእናቶችን ሞት ለመቀነስ ጥናት ተደርጎ ወደ ስራ እንደተገባ የተናገሩት ሚኒስትሯ ካለፉት 3 አስርተ ዓመታት ከነበረው አሃዝ የቀነሰ ቢሆንም ከፍተኛ ስራ እንደሚጠበቅም ገልጸዋል። በተጨማሪም የሞት መንስኤ ሊሆን አይገባም የተባለውን የድህረ ወሊድ ደም መፍሰስ ለመከላከል በውጭ ሀገራት የተሰሩ ጥናቶችን ወደ ሀገር ውስጥ ገልብጦ መስራት ያስፈልጋል ሲሉም ተናግረዋል።
ጥናቶችን ስንመለከት ከ10 እናቶች አንድ በተለይ በዚህ በደም መፍሰስ፣ ከወሊድ በኋላ በሚመጣ የደም መፍሰስ ብዙዎቹ እንደሚጠቁ ያሳየናል። ከዛ በበለጠም ደግሞ ስናይ በተለይ የድህረ ወሊድ አገልግሎታችን የመጀመሪያ ደረጃ እንክብካቤያችንን ስናሳድግ፣ ከዛ በኋላ የጤና አገልግሎታችን ላይ ያሉ ቅብብሎቻችንን ስናጠናክር የበለጠ መቀነስ እንደሚችል ብዙ ጊዜ ይነሳል። የሚቀመጡ research ኦች፣ የሚቀመጡ ሀሳቦች በሀገር ውስጥ ሀሳብ እንዴት መገልበጥ ይችላሉ፣ መሰራት ይችላሉ የሚለውንም ደግሞ እንደ ጤና ሚኒስቴር ከአጋር ድርጅቶች በተለይ ደግሞ በዚህ ላይ የሚያግዘንን የጌትስ ፋውንዴሽንን በዚህ አጋጣሚ ማመስገን ፈልጋለሁ። ብዙ innovation ኦችን ወደ አገር ውስጥ የመገልበጥ ስራ ደግሞ በተለይ ተኪ የሆኑ ምርቶቻችንን የማውጣት ስራ በሰፊው የምንሰራበት ይሆናል ማለት ነው። ለዛም ነው አንድ ትኩረት ሰጥተን የምንሰራው ይህ ምን ያህል አገልግሎት ሰጥቷል፣ ከዛ በኋላ ደግሞ የትኞቹ ነገሮች በአገር ውስጥ ምርት መሰራት ይችላሉ የሚለውን ትኩረት ሰጥተን የምንሰራበት ይሆናል። ለዛም ነው እንግዲህ የእናቶችን ሕይወት ሞት የመታደግ ደግሞ እድላችንን መጨመር የምንችልበት እነዚህን ነገሮች ወደ ስራ የማስገባት ጊዜውን የማፋጠን ምንም ጊዜ የማይሰጠው ጉዳይ መሆን እንዳለበት በዚሁ መግባባት ላይ መድረሳችንን ለእናንተ መንገር እፈልጋለሁ ማለት ነው።
የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የእናቶች የጽንስ ሕክምና ባለሙያ ዶክተር ፍላጎት ታደሰ በበኩላቸው በተደረገ ጥናት አብዛኛው እናቶች ሕይወታቸው የሚያልፈው በሰዓቱ ሕክምና ተቋም ባለመምጣታቸውና ሲደርሱም የሚደረግላቸው ሕክምና በቂ ባለመሆኑ መሆኑን ተናግረዋል። አክለውም በ68 case ኦች ላይ ጥናት ከተደረገ በኋላ 2/3 የሚሆነው ከፍተኛ ህመም ውስጥ ሆነው የመጡ መሆናቸውንም ተናግረዋል። እንደ ባለሙያዋ ገለጻ የሚመጡ ህመምተኞች ቁጥር ቢጨምርም ተገቢው ሕክምና እየተደረገላቸው እንደሆነም ተናግረዋል።
ከታዩት 68 የሞቱ እናቶች ካርዶች ውስጥ አብዛኛው major ችግር ብለን ያየነው የ detection ችግር ነው። ከ68ቱ case ኦች፣ ከ review ከተደረጉት case ኦች ውስጥ ወደ አንድ ሶስተኛ የሚሆኑት ናቸው PPH ኡ diagnose ሲደረግ stable condition ላይ የነበሩት ማለት ነው። Almost two third ኡ almost ከ47 አካባቢ የሚሆኑት case ኦች PPH ኡ diagnosed በነበረ ሰዓት critical ወይም very critical የሚባል condition ላይ ነበሩ። ይሄ እንግዲህ death ኦቹን ደግሞ near miss ኦቹን morbidity ዎቹን ብናይ በጣም significant ነው።
ይህንን የእናቶችን ሞት የሚጨምረውን የድህረ ወሊድ የደም መፍሰስ መታከም የሚችል በመሆኑ ሁሉም ኃላፊነት አለበት ሲሉ ባለድርሻዎች አጽንኦት ሰጥተዋል።